ደብረጽዮን ገብረ ሚካኤል የሚመሩት የህወሓት ቡድን ከፌዴራል መንግስት ጋር ለመስራት ተቸግሬያለሁ ሲል አስታውቋል። የኢትዮጵያ ልማት ባንክ ፕሬዝዳንት ከስራቸው ለቀቁ። ከሱሉልታ እስከ ሰላሌ ባሉ ስፍራዎች እንዲሁም በበርካታ የሸገር ከተማ አካባቢዎች የቴሌኮም አገልግሎት በአገዛዙ መቋረጡ ታውቋል። ኦነግ ሸኔ ኦሮሚያ ክልል በተለያዩ ቦታዎች ጫካዎችን ተገን በማድረግ የህዝብ ንብረት የጫኑ መኪኖችን በነ ሽመልስ አብዲሳ ትዕዛዝ እያቃጠለ መሆኑም ተሰምቷል። በሸዋ የመኪና ዝርፊያ ሲፈጽሙ የነበሩ አካላት በፋኖ ቁጥጥር ስር ውለዋል። ከ200 በላይ በኦነግ ሸኔና ብልጽግና አገዛዝ የታገቱ መኪናዎችም ተለቀዋል። ዝርዝሩን ይዘናል። ሰላም ጤና ይስጥልን ውድ የኦሪጂን ኒውስ ቤተሰቦቻችን እንደምን አላችሁ? አበይት ጉዳዮችን በማስቀደም የዕለቱን ዜናዎች ይዘን ቀርበናል። ቻናሉን subscribe፣ like እና share በማድረግ ቤተሰብ ይሁኑ። ወደ ቀዳሚው ዜና አለፍን። አብራችሁን ቆዩ። ደብረ ጽዮን ገብረ ሚካኤል የሚመሩት የህወሓት ቡድን የፕሪቶሪያው የግጭት ማቆም ስምምነት ተግባራዊ በማድረግ ረገድ ከፌዴራል መንግስት ጋር ለመስራት ተቸግሬያለሁ ሲል በሰጠው ጋዜጣዊ መግለጫ ላይ አስታውቋል። በአሁኑ ወቅት ያለው ዋና ልዩነት በፕሪቶሪያው የግጭት ማቆም ስምምነት አፈጻጸም ዙሪያ የሚያጠነጥን እንደሆነም ህወሓት ገልጿል። በፌዴራል መንግስቱ ዘንድ የሚታየው አካሄድ ትግራይን የመከፋፈል ወይም ወደ ተመቸው አቅጣጫ የመውሰድ ሁኔታ ነው በማለት ህወሓት ከሷል። ህወሓት በትግራይና አማራ ክልል ድንበሮች ላይ የህዝብ ስብጥር የመቀየር ሙከራዎችም እየተደረጉ ነው በማለት በመግለጫው ላይ ወቀሳ አቅርቧል። የኢትዮጵያ ልማት ባንክ ፕሬዝዳንት ከስራቸው ለቀቁ። የኢትዮጵያ ልማት ባንክ ፕሬዝዳንት ዶክተር ዮሐንስ አያሌው ከስራቸው መልቀቃቸው ተሰምቷል። ፕሬዝዳንቱ ስራቸውን የለቀቁት በፈቃዳቸውና በግል ምክንያት መሆኑንም ተናግረዋል። በተጠባባቂነት የባንኩ ምክትል ፕሬዝዳንት ጌታቸው ዋቄ ኃላፊነቱን ተረክበዋል። ከሱሉልታ እስከ ሰላሌ ባሉ ስፍራዎች እንዲሁም በበርካታ የሸገር ከተማ አካባቢዎች የቴሌኮም አገልግሎት በአገዛዙ መቋረጡ ታውቋል። ከትናንት ቀትር 7 ሰዓት ጀምሮ የተቋረጠው ይህ አገልግሎት ዛሬም ድረስ እንደሌለ ምንጮች ጠቁመዋል። በአካባቢው ዝርፊያና ግድያ ተባብሶ ሲቀጥል ስፍር ቁጥር የሌለው እገታ በአገዛዙ ሰራዊትና በሸኔ የሚፈጸም ሲሆን ሴራውን ለመሸፈንም አገዛዙ የውሸት ኦፕሬሽን እያካሄደ እንደሆነም ተሰምቷል። ሸገር ሲቲ እንዲሁም ሰላሌ በአጠቃላይ ፍተሻ አለ። ሳፋሪኮምንም ጨምሮ የቴሌኮም አገልግሎት የተዘጋው ለኦፕሬሽን እንዲመች ነው መባሉም ተሰምቷል። ከቅርብ ወራት ወዲህ በበርካታ የሰላሌ አካባቢዎች እንዲሁም በሸገር ከተማ ዙሪያ እገታዎችና ግድያዎች እየተፈጸሙ እንደሆነም ይታወቃል። የዛሬ 2 ሳምንት ገደማ በዚህ የተማረሩ የሰላሌ ነዋሪዎች ሰላም ፍጠሩልን ብለው ልጆቻቸውን ሞፈር አሸክመው አደባባይ መውጣታቸው ይታወቃል። ኢሰመኮን ጨምሮ በወጡ መረጃዎች የአገዛዙ ሰራዊትና ሸኔ በመተባበር እነዚህን እገታዎች እንደሚፈጽሙ በተደጋጋሚ ተገልጿል። ኦነግ ሸኔ ኦሮሚያ ክልል በተለያዩ ቦታዎች ጫካዎችን ተገን በማድረግ የሕዝብን ንብረት የጫኑ መኪናዎችን በነ ሽመልስ አብዲሳ ትዕዛዝ እያቃጠለ መሆኑ ተሰምቷል። የአማራ ሾፌሮች ጥንቃቄ አድርጉ፣ በሚደርስባችሁ የንብረት መውደም እስከ ሕይወት መስዋዕትነት ማንም ኃላፊነቱን አይወስድም። ምክንያቱም ማርሹ ያለው ከነ ሽመልስ አብዲሳ ጋር ነውና። ዛሬ ከነጋ ከመደወላቡ ከተማ የተነሳ ንብረትነቱ ያልተረጋገጠ የጭነት መኪና ሲቃጠል በሰሜን ሸዋ ሰላሌ ዞንም እንዲሁ አንድ መኪና በአሸባሪው ሸኔ መቃጠሉን ከቢዛሞ ሚዲያ ያገኘነው መረጃ ያመለክታል። እንዲሁም ሰው በላው ኢመደበኛው የጫካው የብልጽግናው ሰራዊት አሁንም መኪኖችንና ሹፌር እንዲሁም ተሳፋሪዎችን ለማቃጠል በየጫካው አድፍጦ ይገኛልና ሹፌሮችና ረዳቶች ሆይ ጥንቃቄ አይለያችሁ በማለት የጥንቃቄ መልእክት ተላልፏል። በሸዋ የመኪና ዝርፊያ ሲፈጽሙ የነበሩ አካላት በፋኖ ቁጥጥር ስር ውለዋል። ይህ በእንዲህ እንዳለ ከ200 በላይ በኦነግ ሸኔና ብልጽግና የታገቱ መኪኖች መለቀቃቸውም ተሰምቷል። በሸዋ ቀወት ወረዳ መኪና በማስቆም ዝርፊያ ሲፈጽሙ የነበሩ በአማራ ፋኖ ሸዋ ጠቅላይ ግዛት እዝ አስራት ወልደየስ ብርጌድ በቁጥጥር ስር ውለዋል።
በሰሜን ሸዋ ዞን ሸዋሮቢት ከተማ 6 ኪሎ ሜትር ርቀት ላይ በምትገኘው የለን መገንጠያ እየተባለ በሚጠራው ቦታ መኪና በማስቆም ዝርፊያ ሲፈጽሙ የነበሩ የአገዛዙ ስምሪትና ተልዕኮ የተሰጣቸው ኃይሎች በመሐመድ ቢሆነኝ ክፍለ ጦርና አስራት ወልደየስ ብርጌድ ክትትል በማድረግ የተለመደ ተግባራቸውን ሊፈጽሙ ሲሉ በቁጥጥር ስር ውለዋል። በቀጠናው የአገዛዙ ሰራዊት ጋር በመተባበር የሽብር ተግባር የሚፈጽሙ የኦነግ ሸኔ ብልጽግና የመሳሪያና የሰራዊት ድጋፍ እየተደረገላቸው አካባቢውን ከማወክ ባለፈ ከስርዓት አባላቱ ጋር በመሆን እገታና ዝርፊያ ሲፈጽሙ ነበርም ተብሏል። የጥፋት ቡድኑ አካላት በሆኑ አምስት የሸኔና አራት የአገዛዙ ሰራዊት አባላትም በቁጥጥር ስር ውለዋል። ከ200 በላይም በኦነግ ሸኔና በብልጽግና የታገቱ መኪናዎችም የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አስለቅቋል። አድማጮቻችን፣ ዜናዎችን አበቃን። ሰላም።